በገና በዓል ወደ ቅዱስ ላሊበላ አብያተ ክርስቲያናት የሚመጡ መንፈሳዊ ተጓዦችንና ጎብኚዎችን ተቀብሎ ለማስተናገድ ዝግጅት መደረጉን የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባልና የደብረ ሮሃ ቅዱስ ላሊበላ ገዳም የበላይ ጠባቂ ብፁዕ አቡነ ኤርሚያስ ተናገሩ። ዘመናዊ የመጓጓዣ ባልነበረበት ወቅት ኢትዮጵያውያን የደብረ ሮሃ ቅዱስ ላሊበላ ገዳምን በእግራቸው ተጉዘው በመሳለም ያገኙትን በረከት ዛሬም ትውልድ ሊያስቀጥለው ይገባል ብለዋል። ተመስገን ዳረጎት ተጨማሪ ዘገባ አለው።
ደርሶ።
የሰሜን ወሎ ሀገረ ስብከት ሊቀ ጳጳስና የደብረ ሮሃ ቅዱስ ላሊበላ ገዳም የበላይ ጠባቂ ብፁዕ አቡነ ኤርሚያስ የኢየሱስ ክርስቶስ ልደት በላሊበላ በመገኘት ማክበር እንደሚገባ ጥሪ አቅርበዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም በመላው ዓለም ለምትኖሩ የክርስትና እምነት ተከታዮች በሙሉ እንኳን ለ2017 ዓመተ ምህረት ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት በሰላም አደረሳችሁ። በደብራችን በቅዱስ ላሊበላ እናንተን ለመቀበል ሁሉንም ሃይማኖታዊ ዝግጅት አከናውነናል። ሁላችሁም ከየትኛውም የዓለም ክፍል እግዚአብሔር በፈቀደላችሁ ልክ መጥታችሁ አብረን የጌታችንን የኢየሱስ ክርስቶስን በዓለ ልደት በቅዱስ ላሊበላ ደብር እንድናከብር እናሳስባችኋለን፣ እናስታውሳችኋለን።
በላሊበላ በመገኘት አብያተ ክርስቲያናቱን የተሳለመ ኢየሩሳሌም ሄዶ እንደተሳለመ ተደርጎ እንደሚቆጠርለት ቅዱስ ላሊበላ ከአምላኩ ቃል ተገብቶለታል ያሉት ብፁዕ አቡነ ኤርሚያስ የዚህ በረከት ተሳታፊ መሆን ይገባልም ነው ያሉት።
በቅዱስ ላሊበላ ደብር የመጣ የተሳለመ የጌታችንን የኢየሱስ ክርስቶስን በዓለ ልደት ያከበረ በቅድስት ሀገር ኢየሩሳሌም በቤተልሔም ሂዶ እንደተሳለመ ስለሚቆጠርለት የጌታችን የኢየሱስ ክርስቶስ በዓለ ልደት ከሁሉም ገዳማት ከሁሉም አድባራት በበለጠ በቅዱስ ላሊበላ ደብር ይከበራል። ሁኔታዎች የፈቀዱላችሁ ሁሉ መጥታችሁ የጌታችንን የኢየሱስ ክርስቶስን በዓለ ልደት የአገልጋዩን የባለሟሉን የቅዱስ ላሊበላን በዓለ ልደት በአንድ ቀን በአንድ ቦታ በቅዱስ ላሊበላ ደብር እናክብር የገዳሙ የሀገረ ስብከታችን ጥሪ ነው።
የኢየሱስ ክርስቶስ ልደት ላለፉት 800 ዓመታት ሳይቋረጥ ተከብሯል። ዘመናዊ መጓጓዣ ዘዴዎች ባልነበሩበት ዘመን ብዙዎች ላሊበላን ለመሳለም በእግር ቀናትን ተጉዘዋል። ይህ ዘመን ግን ላሊበላን ለመሳለም የተሻለ ዕድል ሰጥቶናልም ብለዋል።
ደግሞ በቤተ ክርስቲያን እንዳመነ ሁሉ ይደረግለታል። አምኖ የሚያደርገው አምኖ የሚከፍለው ዋጋ ሰማያዊ ዋጋ፣ መንፈሳዊ ዋጋ ያስገኛልና ይህን በማመን በዚህ ባለንበት ወቅት እንኳ ብዙ ፈታኝ ይሆናሉ የሚባሉ ነገሮች ባሉበት በኢትዮጵያ ምድር ብዙ ወገኖቻችን ለ10 ለ15 ለወር ተጉዘው ቅዱስ ላሊበላ ላይ እየተገኙ ነው። ስለዚህ በረከተ ስጋን በረከተ ነፍስን፣ ሕይወተ ስጋን ሕይወተ ነፍስን እንደሚያተርፉ እናምናለን በቃል ኪዳኑ መሰረት። እንግዲህ ብዙ ገበሬዎች፣ ብዙ አርሶ አደሮች፣ ብዙ ከተሜዎችም ጭምር በዚህ አይነት ተጉዘው እዚህ ከደረሱ ሌሎቻችን ደግሞ ቢያንስ ለአንድ ቀን ተጉዘን በአውሮፕላንም በመኪናም አብረን ብናከብር የበረከቱ ተሳታፊዎች እንሆናለን።